ከአእምሮ ጋር በተያያዘ የተለያዩ point ኦችን አላህ ሱብሓነሁ ወተዓላ እኛ እንድንገነዘብ የሚያደርጉ የተለያዩ ነገሮችን ሲያነሳና ሲጠይቀን ማየት ትችላላችሁ። ለምሳሌ ሱረቱል በቀራ ላይ ምዕራፍ 2 ቁጥር 44 ላይ አፈላ ተዕቂሉን ይለናል። አትገነዘቡምን እያለ ልክ ጭንቅላታችንን እንድንጠቀም ማለት ነው። ጭንቅላታችንን እንድንጠቀም፣ እንድናስተነትን፣ ጭንቅላታችንን እንድንጠቀም፣ እንድናስተነትን፣ ያ ነገር ትክክል ነው አይደለም። ለምን ጭንቅላት የተሰጠን በራሱ ቅኑን መንገድ ከመጥፎ ወይም ደግሞ ከጨለማው መንገድ ምን እንድንልበት እንድንለይበት መሆኑን ለማመልከት አላህ ሱብሓነሁ ወተዓላ በብዙ ቦታ ማለት ነው ያሳየናል። ሱረቱል ሙልክ ላይም ተመሳሳይ የሆኑ ነገሮች አሉ። ግን ባይሆን እስልምናችን ላይ ከ brain ከምንለው በተመሳሳይ ልክ ይሄ ጭንቅላታችን ያስባል፣ ጭንቅላታችን ይሄ ሀሳቦችን፣ memory ዎችን ወይም ደግሞ ማገናዘብ ይችላል ከሚባለውም በላይ ደግሞ እስልምናው ላይ ከልብ ጋም concern አለው። ልብ ላይም ይመጣል። ልብም ራሱ ያስባል። Okay፣ ልብም ራሱ ያስባል። ልብ እንዴት ያስባል ብለው ይቀልዱብን ነበር ከዚህ በፊት እዚሁ comparative ላይ እንዲሁ ልብ እንዴት ልባችሁ እንደዚህ አይሆንም፣ ልብ እንደዚህ አይሆንም። ግን አሁን recent የሆኑ ሳይንሶችን ግን ብታነቡ myth ራሱ ነገር አይደለም፣ actual ነገር ነው። ልብ ራሱ የራሱ የሆነ እንትን ስላ እንዳለው ማለት ነው። እና ከጭንቅላት ጋር በተያያዘም ከልብ ጋር የተያያዘም ነገሮች ስላሉት ማለት ነው። ከልብ ጋር የተያያዙ ነገሮች ስላሉት፣ ስለዚህ reflection ኦችን አፈላ የተደበሩን አልቁርአን ይላል አላህ ሱብሓነሁ ወተዓላ። ይሄን ቁርአን አያስተነትኑም እንዲህ? ከአላህ ሱብሓነሁ ወተዓላ ውጪ በሆነ ኖሮ በውስጡ እኮ ኺላፎችን መጋጨቶችን ያገኙ ነበር ይላል አላህ ሱብሓነሁ ወተዓላ። ኢነ ፊ ዛሊከ ለአያቲ ሊቀውሚን የተፈከሩን። ይሄ አላህ ሱብሓነሁ ወተዓላ ከፈጠረ በኋላ አንድ ነገር ካደረገ በኋላ በእርግጥም ይላል indeed ይሄ እኮ የፈጠርናቸው ነገር ያየናቸው ያሳየናቸው ነገር ምልክቶች ናቸው ለነማ ለሚያስተነትኑት ሰዎች። እነዚህ የተፈጠሩ ነገሮች ዓለም ላይ ቀንና ማታ መፈራረቃቸው ቀላል ነገር ሊመስለን ይችላል አይደል? በየጊዜው habitual action የሚባል ነገር አለ አይደለ? በየጊዜው ያንን ነገር እንትን ስለለመድ ነው ምንም just ይነጋል ይመሻል፣ ይነጋል ይመሻል። ግን ትልቅ የሆነ የአላህ ሱብሓነሁ ወተዓላ ተአምር እኮ ነው። ቀኑን ቀን አድርገን ብንተውባችሁ፣ ቀኑን ቀን አድርገን ብንተውባችሁ የምታርፉበትን ሌሊት ማን ያመጣላችሁ ነበር ይላል። ቀኑን ቀን አድርገን ዝም ብለን ብንተውባችሁ፣ ለማታውን ምሽቱን ደግሞ ምሽት አድርገን ብንተውባችሁ፣ ቀን ላይ ማለት ነው የምትሰሩበትን የምትንቀሳቀሱበትን የሆነውን ቀን ማን ያመጣላችሁ? ማን ፀሐይን መገለባበጥ ይችላል? በምስራቅ ስትወጣና በምዕራብ ስትገባ እኛ ቀለል አድርገን ማን የዓለም ሕዝብ ቢሰበሰብ የትኛው ፀሐይን ማስወጣትና ማስገባት ይችላል? ማንም ማዘዝ አይችልም። አላህ ሱብሓነሁ ወተዓላ ብቻ ነው ማዘዝ የሚችለው። ስለዚህ አፈላ ተዕቂሉን ሊቀውሚን የተፈከሩን አታስተነትኑም? ይሄ እኮ ለሚገነዘቡበት ወይም ደግሞ ለአዋቂዎች ለሚያስተነትኑት ነው ይሄ የሚገባቸው ለሚያስተነትኑት ነው እያለ አላህ ሱብሓነሁ ወተዓላ በብዙ የቁርአን አያዎች ማለት ነው እንደዚህ አይነት point ኦችን ያስቀምጣል። ግን ከ Islamic ላይ ከአእምሮ ጋር ብቻ ግን የተያያዘ እንዳልሆነ ከብዙ አንጻር ደግሞ ከ brain ጋር ሳይሆን ከልብ ጋር፣ ለምን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በጀሰዳችን ላይ በሰውነታችን ላይ እኮ ሙድጋ አለች አሉ። ሙድጋ ብሎ ማለት አንዲት ቁራጭ ስጋ አለች አሉ። በዚህ በሰውነታችን ላይ ሙድጋ ቁራጭ ስጋ አለች አሉ። ፈኢን ሰሉሀት አሉ፣ ያቺ ቁራጭ ስጋ ከተስተካከለች ሁሉ ሰውነቱ ሁሉ ስራው ይስተካከላል አሉ። ያቺ ቁራጭ ስጋ ሰውነት ላይ ያለች ቁራጭ ስጋ ከተስተካከለች ሁሉ ሰውነቱ ሁሉ ስራው ይስተካከላል አሉ። ፈኢን ፈሰደት፣ ያቺ ቁራጭ ስጋ ከተበላሸች ደግሞ ሁሉ ስራው ሁሉ ነገሩ ይበላሻል አሉ። ስለዚህ እቺ ቁራጭ ስጋ ምንድናት ሲሉ ልብ ናት አሉ። ልብ ናት። ልብ ከተስተካከለ ስራው ሰውዬው ይስተካከላል። ከሰውነቱ የሚወጣው ነገር በሙሉ የተስተካከለ ይሆናል።
ኢማኑ ይስተካከላል፣ ሰላቱ ይስተካከላል፣ ሁሉ ነገሩ ይስተካከላል። የሚናገረው ነገር ይስተካከላል፣ የሚያየው ነገር ይስተካከላል፣ የሚሰማው፣ የሚራመደው እያንዳንዱ ነገሮቹ ይስተካከላል ልቡ ከተስተካከለ። ልቡ ሲበላሽ ደግሞ አላህ ይጠብቀንና ልቡ ሲጠቁርና ልቡ ሲበላሽ ደግሞ እያንዳንዱን ነገሮቹ ይበላሻሉ። ወደ መጥፎ ነገር ሐራም ሲሰራ ምንም አይመስለውም። ሐራም ሲያይ ምንም አይመስለውም። ወደ ሐራም ሲራመድ ምንም አይመስለውም። ስለዚህ ይሄ ከዚህ የምንረዳው ምንድነው? ልብ ራሱ የትልቅ የማስተዋያና የኢማን መቀመጫ ቦታ ናት። ትልቅ የሆነ ማለት ነው። ስለዚህ ይሄ reflect ማድረግ፣ think ማድረግ፣ understand፣ contemplate ማድረግ ከልብ ጋር ራሱ የሚገናኝ ነገር ነው። ከልብ ጋር የሚገናኝ እንዲሁ ብቻ አእምሮ ላይ ብቻ ተንጠልጥሎ የሚቆም ነገር ብቻ ስላልሆነ አንድ ሰው ለምሳሌ እስልምናውን ሲቀበልና ሲያምን ኢማኑን ሲያገኝ ልብ ላይ ነው የሚቀመጠው። ኢማን ልብ ላይ ነው የሚቀመጠው። በልብ ተቋጥሮ በምላስ ተናግሮ ወደ ተግባር የሚቀይረው ነገር ነው ኢማን። ስለዚህ ያ ልብ ላይ ትልቅ የሆነ ነገር አለው። እስልምና ነው by the way ከልብ ጋር በተያያዘ እንደዚህ concern አድርጎ ያወራው እስልምና ነው። ምናልባት ከዚህ እንዴ አእምሯችን ነው ምናምን ይባል ነበር። ልብ ላይ ግን በጣም ትልቅ ነገር እንዳለ ማለት ነው። ምናልባት አዲ ለዚህ ነገር እንትን ካልሽ እስቲ ከልብ ጋር በተያያዘ ልብ ያስባል ምናምን አዲስ የሆኑ ይሄ የ neuroscience ነገሮችን ትንሽ ፈተሽ ፈተሽ አድርጊያቸው። በጣም ነው amazing ነው amazing። ከዛ ከቁርአኑ ጋር እንትን ስትዩ በቃ ቁጭ ነው ቁጭ ነው የሚለው እና የእስልምና concept ከልብ ጋር በተገናኘ በጣም ሰፊ የሆነ እንትን እንዳለው እሱንም እንትን ለማድረግ ነው እና encouraging ለማድረግ ሰዎችን encourage ለማድረግ ወደ አንድ ነገር ለመምራት command ለማድረግ praise ለማድረግ እያንዳንዱን ለማድረግ ከልብ ጋር በተያያዘ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን አሁን ለሁላችን ምሳሌ የሆኑት ሰሃቦችን ሲቀርጿቸው መጀመሪያ የለፉባቸው ልባቸው ላይ ነው። Okay፣ ልክ መጀመሪያ እንደመጡ እኮ ነቢ ሰለላሁ ዐለይሂ ወሰለም ሰላት ስገዱ ምናምን አላሉ። የለም ሰላት መጀመሪያ አልነበረም ራሱ። ስለዚህ መጀመሪያ ምናቸው ላይ ነው? ልባቸው ላይ ነው የለፉት። ወደ 10 ዓመት ወደ 13 ዓመት እኮ ሰላት ምናምን አልነበረም እኮ የለም ነበር ሰላት የሚባል ነገር። So ምን ላይ ነው የለፉት? ይሄ ዳዕዋውን በማድረግ ልባቸው ላይ ይሄ ኢማን የሚባለውን ነገር እንዲኖር ማለት ነው ዳዕዋ በማድረግ። ስለዚህ ልባቸው እስኪ ምን እስኪሆን ድረስ ትክክለኛ የሆነ መንገዱን እስኪይዝ ድረስ ማለት ነው። ከዛ በኋላስ ከዛ any ምንም አይነት rule ሲመጣ በቃ ለምን ልባቸው አንዴ ተስተካክሏል። ለነቢያችን መሐመድ የትኛውንም ትእዛዝ ከመቀበል ውጭ ምንም የሚያደርጉት ነገር ምንም በቃ ትእዛዝ ወረደ፣ okay መርሐባ ነው። ትእዛዝ ወረደ፣ okay መርሐባ። Okay። እንደውም አንድ ሀዲስ አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ አኼራ ካለፉ በኋላ ማለት ነው የሚዘይሯት አንድ ሰሓባ ሴት ነበረች እና ዑመርና አቡበከር እንዘይራት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኮ በህይወት እያሉ እኮ ይዘይሯት ስለነበረ ሄደን እንዘይራት ብለው ሄዱ። ሲሄዱ እሳቸውን ሁለቱን አቡበከር እና ዑመርን ስታያቸው አለቀሰች። ከዛ ምን ያስለቅስሻል? ነቢዩ መሐመድ እኮ እዚህ ዱንያ ላይ ከመኖራቸው እኮ አኼራ እኮ ይበልጥላቸዋል። ስለዚህ አንቺ ምን ያስለቅስሻል? አኼራ ለሳቸው እኮ እረፍት ነው፣ ጀነት ነው፣ ሽልማት ነው። እዚህ ዱንያ ላይ እኮ መኖራቸው እንደውም አኼራ ይበልጥላቸዋል ብለው አላት። የዛኔ አዎ ይሄንን አውቃለሁ አለች። ይሄንን እኮ አውቃለሁ፣ ይሄ የሚያስለቅሰኝ ይሄ አይደለም አለች። የሚያስለቅሰኝ ይሄ አይደለም፣ እኔ የሚያስለቅሰኝ አለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በመሞታቸው ወደ አኼራ በመሄዳቸው ወህይ ተቋረጠ። ከአላህ ይመጣው የነበረው ወህይ እና rule ኦች ሊሆን ይችላል። ከአላህ የሚመጣ የነበረው ወህይ ተቋረጠ ተቋረጠ። ያ ነው የሚያስለቅሰኝ ብላ ተናገረች። ተመልከች። ስለዚህ ልባቸው እነዚህ ሰሃቦች ስለተስተካከለ ማለት ነው ለማንኛውም ከአላህ ሱብሓነሁ ወተዓላ ለሚመጣ rule ዝግጁ ስለነበሩ ወህይ መቋረጡ ያስለቅሳቸዋል። ከዛ እንደዛ ብላ ስታለቅስ ሊዘይሯት የመጡት አቡበከርና ዑመርም አብረው ማልቀስ ጀመሩ። በቃ አስለቀሰቻቸው። ትክክል ነሽ ብለው አብረው አለቀሱ እነሱም ማለት። እነዚህ በአጠቃላይ እንደዚህ የሆኑት ሰዎች ከምን አንጻር ነው? መጀመሪያ ምናቸው ላይ ስለተለፋባቸው ነው። ልባቸው ላይ ኢማን ገባ፣ ኢማን መጣ። ልባቸው አስተነተነ፣ ልባቸውን ተጠቀሙበት። ልባቸውን ለአላህ ሱብሓነሁ ወተዓላ ቤት ክፍት አደረጉት። የዛኔ ማለት ነው ሁሉ ነገር መሆን ቻሉ ማለት ነው። ሁሉ ነገር መሆን ቻሉ። So ከዛ አንጻር I think ጥያቄሽን shift ባረገውም ልብ ላይ ግን በጣም point ስላለው ነው። In Islamic ስላልሽኝ ማለት ነው። In Islamic ስላልሽኝ ይሄ observation ሊሆን ይችላል። አላህ ስብሐነሁ ወተዓላ ቁርአን ላይ እኮ የታወረው አይኖቻቸው አይደለም ይላል፣ ልቦቻቸው ነው የታወረው ይላል። Observation ራሱ ልብ ላይ አለ። Curiosity ፍላጎት ልብ ላይ ነው ያለው። Analyze የምታደርገው creativity ው ልብ ላይ በጣም አለ ማለት ነው። ስለዚህ Islamic ላይ የሆነ ነገር ለማመን፣ የሆነ ነገር initiate ለማድረግ፣ courage ያለሽን ነገር ለማውጣት ከልብ አንጻር ይሄንን አላብዛ፣ I think ይሄንን ማለት ፈልጋለሁ ትያለሽ እንደ ያው ተዝኪየተ ነፍስ የሚባል ነገር አለ። ነፍስን ማጥራት ተዝኪያ። አላህ ስብሐነሁ ወተዓላ አንዱም ራሱ ማለት ነው ቀድ አፍለሀ መን ዘካሃ፣ ያጠራት እኮ ሰው ምን ሆኗል? ፈላህ ወጥቷል። ፈላህ ወጥቷል ብሎ ማለት ነጃ ወጥቷል። ነገ ያ ሰው ጀነትን ያገኛል ማለት ነው። ያጠራት ሰው ልብን ሙሉ ለሙሉ ለእንደዚህ አይነት ነገር እንድትገራ የማድረጉ ዋናው point ኡ መስመሩ አላህ ስብሐነሁ ወተዓላ ያዘዘውን ትእዛዛቶች መታዘዝና ከከለከለው መከልከል ትልቁ ትልቁ አማራጭ option የሌለው መንገድ ነው። ለምንድን ነው? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲስም እንደተናገሩት ማለት ነው፣ አንድ ሰው ወንጀል ሲሰራ ወይም ደግሞ መጥፎን ነገር ወይም አላህ የከለከለውን ሐራም የሆነውን ነገር ሲሰራ ልቡ ላይ ጥቁር ነጥብ ይጣልበታል፣ እንደ dot ማለት ነው ይሆንበታል አሉ። አንድ ሐራም ነገር ሲሰራ ልቡ ላይ ልክ እንደ ጥቁር ነገር dot ይቀመጥበታል አሉ። ከዛ አሁንም ሲሰራ እንደዚህ dot፣ አሁንም እንደዚህ ጥቁር ነገር dot እየሆነ ቀስ በቀስ ሐራሙ ሲበዛ ሲበዛ ይሄ dot ኡ dot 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 እየሆነ ልቡን ይሸፍነዋል። አላህ ይጠብቀንና ይሄ ልቡ ይሸፈናል ማለት ነው። የዛኔ ሰውየው ሐራም ቢሰራ ምንም አይመስለውም፣ ምንም ቢያደርግ ምንም አይመስለውም ማለት ነው። ለምን? ልቡ ተሸፍኖበታል ማለት ነው። ልቡ ደርቋል፣ ተሸፍኗል ማለት ነው። ስለዚህ አንዱ ይህንን ልብን የማጽዳት ወይም ደግሞ ልብን የማንጻት ትልቁ መፍትሄ አላህ ስብሐነሁ ወተዓላ ያዘዘውን መታዘዝ፣ ከከለከለው መከልከል፣ ይሄ ትልቁ ነገር ነው። ሁለተኛው ልብን ደግሞ በጣም ትልቅ ነገር ምንድነው? ዚክር ነው። አላህን ስብሐነሁ ወተዓላ በተደጋጋሚ ማውሳት። አላህም ቃል እንደገባው አሁን እኛ ብዙዎቻችን ችግራችን ምንድነው? ቃል ያልተገባልን ነገር ላይ እንለፋና ከዛ አላህ ለምን ይሄን አላደረገልኝም ብለን ደግሞ እንናደዳለን። አላህ በዛ ነገር ቃል አልገባም፣ ግን ከዛ ለምን ደግሞ አልሆነም ብለን እንናደዳለን። ለምሳሌ አላህ ስብሐነሁ ወተዓላ ያገባ ሰው ልጅ ይወልዳል ብሎ ቃል አልገባም። ስላገባሽ ልጅ ትወልዳለሽ ማለት አይደለም። ቃል አልተገባማ በዚህ ነገር ላይ። ቃል ቢገባልን ኖሮ okay እንዴ why not ብለን እንናደድ ነበር። ቃል አልተገባም እዚህ ላይ። የነገደ ሰው ያተርፋል የሚል ቃል የለም። ሊከስርም ይችላል፣ ሊከስርም ይችላል። ቃል አልተገባም እዚህ ነገር ላይ፣ okay። አሁን የኛ ችግራችን ምንድነው? ቃል ያልተገባልን ነገር ላይ፣ fluctuate በሚያደርገን ነገር ላይ no way ለምን ብለን እንታገልና ከዛ በኋላ ሌላ አጀንዳ ውስጥ እንገባለን። ቃል የተገባልን ነገሮች ላይ ግን አሉ። ለምን? ለምሳሌ ቃል የተገቡ ነገሮች ላይ አላህ ስብሐነሁ ወተዓላ አላ ቢዚክሪላሂ ተጥማኢነል ቁሉብ ብሏል። እነዚያ ያመኑት ሰዎች ዚክር በማድረግ አላህን በማውሳት ልቦቻቸው ይረጋጋሉ። ልቦቻቸው ይረጋጋሉ። ስለዚህ አላህን በማውሳት ልብ ይረጋጋል። ይሄ ቃል ተገብቷል። ምንድነው condition ኑን የተቀመጠው? ማመን ነው። መጀመሪያ የቂን ብሎ ማመን፣ እርግጠኛ ሆንክ አምነህ፣ ከዛ በኋላ አላህን ስብሐነሁ ወተዓላ ካወሳህ፣ አላህን ዚክር ካደረግ ልብህ ይረጋጋል። ይሄ ቃል ተገብቷል። ቃል የተገባ ነገር ነው። በእኛ መንገድ ለሚለፉ፣ በእኛ መንገድ ለሚጥሩ የሂዳያ መንገዶቻችንን ምን እንላለን? የሂዳያ መንገዶቻችንን እንመራቸዋለን ብሏል። ይሄም ቃል ነው። አላህ ስብሐነሁ ወተዓላ ቃል ገብቷል። ስለዚህ በሱ መንገድ ስትለፋ፣ በአላህ ስብሐነሁ ወተዓላ መንገድ ስትለፋ የሂዳያ መንገድ አለ ወይ? አዎ አለ። ይሄ ቃል ተገብቶልሃል፣ ቃል ተገብቶልሻል። ስለዚህ በአላህ ስብሐነሁ ወተዓላ መንገድ መልፋት አላህ ሂዳያ ለመስጠት ቃል ገብቷል።
አምነህ ደግሞ ዚክር ካደረግ፣ አላህን ካስታወስክ አላህ ልብህን ያረጥብልሃል፣ ያረጋጋልሃል። ያረጥብልሃል፣ ያረጋጋል። ይሄ ቃል የተገባ ነው። አላህ ቃሉን የማያጥፍ ጌታ ስለሆነ ማለት ነው። ስለዚህ ከኛ የሚጠበቀው ቃል በተገባልን ነገር ላይ መስራት ማለት ነው። ቃል በተገባልን ነገር ላይ መስራት። ለምሳሌ የሁላችንም ideal የሆነ ኑሮዎች አሉ። Ideal የምንፈልጋቸው ኑሮዎች ለምሳሌ ምንም መታመም አንፈልግም። ማንም ሰው መታመም አይፈልግም። መቼስ መታመም አንፈልግም። ሁሌ ወጣት ሆነን እንድንኖር ነው የምንፈልገው። አሁን ይሄ ideal ነገር ነው። ሁሌ ሰው ወጣት ሆኖ መኖር ይፈልጋል። መታመም አይፈልግም። እርጅናን አይፈልግም። ሰው ሁሌ ወጣት ሆኖ እርጅናን አይፈልግም። ሀዘን፣ ጭንቀት አይፈልግም። ሞትን አይፈልግም። የሰው ልጆች አሁን እኛ የምንፈልጋቸው ይሄንን አላህ ስብሐነ ወተዓላ አሁን የተነጋገረው አሁን ያለውን አለመታመም፣ ወጣት ሁሌ መሆን፣ አለመሞት፣ ጭንቀት፣ ሀዘን አለመኖር፣ ይሄን እያንዳንዱን ነገሮች ደግሞ አላህ ስብሐነ ወተዓላ ይሄ ኑሮ ያለው ጀነት ላይ ነው። እኛ እዚህ ዱንያ ላይ እየፈለግነው እንታገላለን። ማንም ሰው ወጣት ከሆነ ያረጃታል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል መጣና ወደ እሳቸው ምን አለ? የፈለግከውን ያክል ኑር ትሞታለህ አላቸው። የፈለግከውን ጅብሪል ዓለይሂ ሰላም ለነቢያችን ነው የሚላቸው። የፈለግከውን ኑር ትሞታለህ አላቸው። የፈለግከውን ውደድ ትለየዋለህ አሉ። የፈለግከውን ውደድ፣ የፈለግከውን ትለየዋለህ። ስለዚህ ማንም ሰው ወጣት ሆኖ እዛው stuck ሆኖ አይቆይም። ወጣት እንደሆነ ግን አላህ ሱብሓነሁ ወተዓላ ጀነት ላይ ግን ጀነት ለገቡ ሰዎች ደግሞ ቃል የገባውን ሲፈጽም ጀነት ሰዎች ሲገቡ ተጣሪው ይጣራል አሉ። ናዳ ሙናዲ፣ ተጣሪው ይጣራል። ምን ይላቸዋል? ያ ተጣሪው ማለት ነው። አነ ለኩም አንታሕዩ ፈላ ተሙቱ አበዳ ይላቸዋል። ከአሁን በኋላ እናንተ ትኖራላችሁ፣ ሞት የሚባል የለባችሁም ይባላሉ የጀነት ሰዎች። ያው ቃሉን ሲፈጸም ማለት ነው። ጀነት ላይ ነው ይሄ ያለው። ትኖራላችሁ፣ ሞት የሚባል የለም። ሁሌም ወጣቶች ናችሁ፣ እርጅና የሚባል የለም ይባላል። ሁሌም ወጣቶች፣ የጀነት ሰው ወጣት ነው በነገራችን ላይ። ሁሌም ወጣቶች ናችሁ፣ እርጅና የሚባል የለባችሁም። ሁሌም ደግሞ ጤነኞች ናችሁ፣ በሽታ ሀዘን የሚባል ነገር የለባችሁም ይባላል። ሁሌም ጤነኞች ናችሁ። በሽታ፣ ሀዘን፣ ጭንቀት፣ አሁን ምን እበላለሁ ምን እጠጣለሁ ያሳስበናል። ነገ ምንድን ነው ያሳስበናል። ውጣ ውረዱ ያሳስበናል። ያ ነገር በአጠቃላይ የለባችሁም፣ በሰላም ትኖራላችሁ የተባለውም ጀነት ላይ ነው። እነዚህ ቃል የተገቡ ዱንያ ላይ ሳይሆን ምን ላይ ነው? ጀነት ላይ የተገቡ ቃሎች ናቸው። እነሱን ቃል በተገባልን ነገር ላይ መሯሯጥ ያስፈልጋል። ለምን? አላህ ሱብሓነሁ ወተዓላ ቃል የገባውን የማያጥፍ ስላልሆነ ማለት ነው። ስለዚህ ልቦቻችንን የምናጠራበት መንገድ አንደኛው ከሐራም መራቅ፣ ሁለተኛ ደግሞ ዚክር ማድረግ፣ መዘከር፣ አላህን ሱብሓነሁ ወተዓላ መዘከር፣ እንዲሁም ሰላዋት ማድረግ። እነዚህ ነገሮች በጣም ትልቅ ልብን የሚያጠሩ ነገሮች ናቸው። ልብን የሚያጠሩ ነገሮች ናቸው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንደ ዚክር እኮ አላየውም አሉ። እንደ ዚክር አላየውም አሉ። ከቀብር ቅጣት የሚያድን ነገር አሉ። ቀብር ላይ በርዘኽ ላይ ቅጣት አለ። ሰው ጥያቄ አለበት። ከዛ ከቀብር ከቅጣትና ከጥያቄው የሚያድነውን ነገር አላየውም እንደ ዚክር ቢሆን እንጂ አሉ። ስለዚህ ብዙ ዚክሮች አሉ። ብዙ ወንጀላችንን የሚያስምሩ፣ ቀልባችንን የሚያረጥቡ፣ ሌላ level ውስጥ የሚከቱን ማለት ነው። ከተጠቀምንበት ቁጭ ብለን ከተጠቀምንበት ዚክር ካደረግን፣ እየሰራንም ቢሆን ዚክር ማድረግ ይቻላል። ግን አስበንበት ሆን ብለን ቁጭ ብለን ዚክር ማድረግ ደግሞ በጣም ትልቅ ፋይዳ ነው ያለው። በጣም ትልቅ ፋይዳ ነው ያለው እና ዚክር ላይ መበርታት ሌላው ቀልባችንን ማለት ነው የሚመልስልና ወደ አላህ ሱብሓነሁ ወተዓላ መንገድ የሚከትልን ነው። ለምን ዋናው point ምንድነው? ኑረል ኢማን ነው። ሰው ኑረል ኢማን ካለው ውስጡ ልቡ ላይ ኑር የሚባለው ኢማን ብርሃን፣ የኢማን ብርሃን ካለው ሌላ ነገሮቹ ለሱ ቀላሎች ናቸው። ቢቸገር ይደሰታል። ለምን? ኢማን አለው። እየራበው ይደሰታል። ለምን? ኢማን አለው። ብቸኛ እየሆነ ይደሰታል። ለምን? ኢማን አለው። ውስጡ አላህ እንዳለው ስለሚያውቅ ማለት ነው። ሰው እያገለሉት ይደሰታል። ለምን? ውስጡ ኢማን አለ። አብሮት ማን እንዳለ ያውቃል። ኢማን አለው ማለት ነው። እሱ የሚያስበው ውስጡ ማነው ልቡ ላይ ገዝፎ የተቀመጠው አላህ ሱብሓነሁ ወተዓላ ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውዴታ ነው። ትላንትና ሰለላሁ ሐላወተል ኢማን So እነዚህ ሐላወተል ኢማንን የሚያገኙ ሰዎች ሶስት ባህሪዎች ያሉባቸው ማለት ነው። ሶስት ባህሪዎች ያሉባቸው ናቸው የኢማንን ጥፍጥና የሚያገኙት። አንደኛው አላህ ሱብሓነሁ ወተዓላ ከኩፍር ከክህደት አውጥቶት ወደ ሂዳያ ወደ እስልምና መራው። ከመራው በኋላ ከኩፍር አውጥቶ ወደ ሂዳያ ወደ እስልምና ከመራው በኋላ ድጋሚ ወደ ኩፍር መመለስ በህይወት እሳት ውስጥ እንደ መግባት የሚቆጥር ከሆነ፣ በህይወት ለምን literally እንደዛ ስለሆነም ማለት ነው። ስለዚህ በህይወት እሳት ውስጥ ሰው መግባትን እንዴት ነው የሚሸሸው? እንዴት ነው የሚጠላው? ልክ እንደዛ የሚቆጥር ከሆነ አሉ። አንድ ሁለተኛ ደግሞ የሚወደውም ነገር ለአላህ ነው፣ ሲጠላም ደግሞ ለአላህ ከሆነ አሉ። ሲወድም ለአላህ ነው፣ ሲጠላም ደግሞ ለአላህ ከሆነ አሉ። ሁለት ሶስተኛ ደግሞ አላህና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሱ ከሁሉም ነገሩ በላይ ማለት ነው የተወደዱ ከሆኑ፣ አላህንና ነብዩ መሐመድን ማለት ነው ከሱ ከሁሉ ካለው ነገር በአጠቃላይ ማለት ነው የተወደዱ ከሆኑ እነዚህ ሶስት ነገሮች literally የመጣበት ሰው ሐላወተል ኢማንን ያገኛል አሉ። የኢማንን ጥፍጥና ያገኛል አሉ። በነገራችን ላይ ኢባዳ ስናደርግ ምን ስናደርግ ሐላወተል ኢማን አላህ ይስጠን እንጂ በጣም ተመስጠን እየጣፈጠን የምናደርጋቸው ነገሮች ናቸው። በነገራችን ላይ በጣም ሰላት የተጫነብን ነገር ሳይሆን ጫናችንን ሊያስወግድ የመጣ ነገር እንጂ የሆነ mandatory የሆኑ ይሄ የሆነ ነገር ሸክማችን ላይ የምናራግፈው ነገር ሳይሆን እላያችን ላይ ያለው ሸክም የምናራግፍበት ነው። ግልጽ ነው። ሰላት ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሰላትን እኮ ምንድን ነበር የሚሉት? የአይኔ ማረፊያ ነበር የሚሉት። የአይኔ ማረፊያ ነበር የሚሉት ሰላትን። አሁን እኛ የአይኔ ማረፊያ የምንለው የተለያየ ነገር ነው። ልጅ ያለው ልጄን የአይኔ ማረፊያ ያለው ይላል። ንብረት ያለው ንብረቴን ነው ይላል። ሚስት ያለው ሚስቴን ይላል። ብዙ ነገር እንጠቅሳለን። ይኸው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የአይኔ ማረፊያ ብለው የሚጠሩ ሰላትን ነበር። ሰላትን ለምን ምን ያህል አንተ ቢላል ሆይ አዛን በልና አሳርፈን ይሉትን ነበር። ቢላል ነበረ ሙዓዚናቸውና አዛን በልና እስቲ አሳርፈን ይሉታል። ስለዚህ ሰላት ማረፊያ ነው ማለት ነው። ከአላህ ሱብሓነሁ ወተዓላ ጋር ተገናኝተን ማለት ነው ራሳችንን ምን የምናደርግበት ነው፣ ምናርፍበት ምናሳርፍበት ነው ማለት ነው። ስለዚህ ምን እንረዳለን? ሰላት ማረፊያ ነበረ። አሁን እኛ ያው አላህ አውፍ ይበለን እንጂ ኢማናችን ወርዶ እንትን ሆነ። ሰላት አሁን በቃ የሆነ እንደ ግዴታ እንደምን ግን ለካ ሀሳቡ ለኛ ማረፊያ ለኛ መጠቀሚያ ከአላህ ሱብሓነሁ ወተዓላ ሲጨንቀን የምንሄድበት ሲቸግረን ሁሉ ነገር ሲያደርገን ማለት ነው። እያንዳንዱ ነገራችን ላይ እንትን ሲል የምንጠጋበት point የምንጠጋበት የምንሄድበት ነው። ሌላው ቀልብን ደግሞ የሚያጠራና ቀልብን ንጹህ የሚያደርግ ነገር ሌላው ምንድን ነው? ከቁርአን ጋር በጣም መተሳሰር፣ ከቁርአን ጋር በጣም ትስስር፣ ቁርአንን መቅራት፣ even ትርጉሙን እንኳን ባንረዳው ራሱ የቻለውን መቅራት፣ የቻለውን የምናቃትን አያ መቅራት፣ ግልጽ ነው። ቁርአኑን ራሱ መቅራት በጣም ትልቅ ለውጥ የምናመጣበት ሌላው መንገድ ነው ቁርአን ማለት ነው። ስለዚህ ቁርአን አንዱ በራሱ ምንድነው? መድኃኒት ነው። አንዱ point ኡ ራሱ ቁርአን ራሱ መድኃኒትነት አለው ለልብ ማለት ነው። መድኃኒትነት አለው ቁርአንን መቅራት። ይሄ ልብ ላይ ያለውን ነገር ማለት ነው ፈሳድ፣ ቆሻሻ የሚያነሳልን ነገር ነው ቁርአን በራሱ ማለት ነው። ስለዚህ ቁርአን መቅራት በጣም ያስፈልጋል። ቁርአን መቅራት ያስፈልጋል። ቁርአን ስንቀራ ደግሞ የበለጠ ደግሞ የሚሆነው መቼ ነው? እያስተነተን ነው ስንቀራ። ቁርአንን እያስተነተኑ መቅራት ደግሞ በጣም የበለጠ ጥቅም አለው ወላሂ ቁርአን ከማስተንተን ጋር ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አንዴ ሰሃባው መጣና ሽበት አወጡ እኮ አላቸው። እረ ሽበት እኮ ወጣቦት፣ ሽበት አወጡ አላቸው። ከዛ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያሸበቱኝ እኮ የቁርአኑ አያዎች ናቸው አሉ። እነዚህ እነ ሁድ፣ እነ ስለ ቂያማ የሚያወሩ፣ እነ ዋቂያ ስለ ቂያማ የሚያወሩ የቁርአን አያዎች አሉ። እነሱ ናቸው እኮ ያሸበቱኝ አሉ። እነሱ ናቸው ያሸበቱኝ አሉ። ያ ማለት ምንድነው? ምን ያህል ቁርአኑ ከባድ እንደሆነ ሽበት አሁን እኛ በዱንያ ስንከስር ወይ ደግሞ የሆነ ነገር ሲገጥመን በዱንያ ጭንቀት ነው ሽበት የምናወጣው እኛ ማለት ወይ ደግሞ በእድሜ ነው።
ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግን ሽበት እንዲወጣባቸው ያደረገው ነገር ምንድን ነው? የቁርአኑ አያ ስለ ቅያማ የሚያወራው ክብደቱ ማለት ነው። ያው እኛም አላህ ሱብሓነሁ ወተዓላ የምንረዳ ያደርገን እንጂ ክብደቱ እነሱ ናቸው ሽበት እንዲወጣብኝ ያደረጉት አሉ። Imagine። ስለዚህ ቁርአንን ከማስተንተን ጋር ምን ማድረግ፣ ማንበብ ያስፈልጋል ቁርአንን ማለት ነው። እየተንተባተብንም ቢሆን ምንም እያደረግን ቢሆን መቅራት። ለምን በሀዲሳቸው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? እየተንተባተበ እየታገለ ቁርአንን አይችለውም፣ ግን እየተንተባተበ እየተቸገረ የሚቀራ ሰው ሁለት አጅር አለው አሉ። ሁለት ነው ምንዳው አሉ። እየተቸገረ ሲሰበርበት እያስተካከለ አሁንም ሲበላሽበት እያቃና የሚቀራ ሰው ማለት ነው። ሁለት ነው አጅሩ አለው። አንደኛው በመቅራቱ፣ ሁለተኛው ደግሞ ጥረት በማድረጉ ማለት ነው። ሁለት አጅር አለው አሉ። ሁለት አጅር አለው። ስለዚህ አልቻለም ብለን እንደዚህም ብለን ከቁርአንም መራቅም እንደሌለብን የሚያስይዝ የምንችላትን እንኳን ራሱን መቅራት እንዳለብን ማለት ነው። የምንችላትን መቅራት እንዳለብን የሚያስይዝ ነው። ሌላው ከቀልብ ጋር ደግሞ ቀልብን ለማጥራት በጣም ትልቁ ነገር ደግሞ ምንድን ነው? ዱዓ ነው። ዱዓ ማድረግ in Islamic በጣም ትልቁ ትልቁ ምሰሶ ነው። الدعاء مخ العبادة አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ዱዓ የኢባዳዎች መቅኔ ነው አሉ። መቅኔ አሁን መቅኔ ታውቃላችሁ አይደለ? መቅኔ አሁን ይሄ bone marrow ነው ምናምን የሚባለው ሳይንሱ ላይ መቅኔ ነው የሚባለው ዋና ነገር ነው። አሁን bone marrow ሳይንሱ ላይ ከሄዳችሁ ለብዙ ነገር formation ይሄ blood ሴሎች ምናምን የሚመረቱት እዛ ላይ ነው። ስለዚህ ዋናው ነገር ነው ማለት ነው። ውስጡን ሆኖ በቃ ዱዓው ነው የሚይዘው ማለት ነው። ስለዚህ ዱዓ ትልቅ ትልቅ ነገር ነው። አላህ ስብሓነሁ ወተዓላ የሚጠላው የማይጠይቀውን ነው። የማይጠይቀውን አላህ ስብሓነሁ ወተዓላ ይጠላል። የሚጠይቀውን ደግሞ ይወዳል። የሰው ልጅ ደግሞ በተቃራኒ ነው። ለምሳሌ እኔ አዲስን ዛሬ የሆነ ነገር ስጭኝ ብላት okay ብላ ልትሰጠኝ ትችላለች። ነገም ብጠይቃት okay ብላ ልትሰጠኝ ትችላለች። ካደጋገምኩባትስ አይ ምንድን ነው ትላለች። እንዴ ይሄ ምንድን ነው? አሁንም አሁንም እንዴ ምንድን ነው? ይሄ የሰው ልጅ ባህሪ ነው። በቃ ይሄ የሰው ልጅ ባህሪ ነው። የአላህ ስብሓነሁ ወተዓላ ደግሞ የሚጠይቁትን ይወዳል። አሁንም አሁንም የሚጠይቁትን የሚጨቀጭቁትን ችክ ማለት ዱዓ ላይ ችክ እዛው ማለት ነው። እንዲሰጥህ መታገል፣ ዱዓ ማድረግ፣ እንደውም እያለቀሱ ዱዓ ማድረግ፣ እያለቀሱ ዱዓ ማድረግ ነው የሚያስፈልገው ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አንዴ አይሻ ነቢያችን ስታያቸው በጣም ደስተኛ ሆነው ጥሩ ፊት ላይ ሆነው አየቻቸው። ከዛ የዛኔ ዱዓ አድርጉልኝ አለቻቸው። ዱዓ አድርጉልኝ አለቻቸው። Okay ብለው እሺ ብለው ነቢያችን ዱዓ አደረጉላት። የአይሻን በድብቅ የሰራችውን፣ በግልጽ የሰራችውን፣ ሳታውቅ የሰራችውን፣ አውቃም የሰራችው፣ በቃ በአጠቃላይ የሰራችው ስህተቷን በአጠቃላይ ማራት ብለው ዱዓ አደረጉላት። አይሻ በጣም ደስ አላት። በቃ በጣም ከደስታዋ በቃ ሳቅ እየሳቀች ጎንበስ ብላ ራሱ ጉልበቷን እስኪነካ ድረስ ማለት ነው፣ እስክትጋጭ ድረስ በጣም ደስ አላት። እና ከዛ ነቢያችን ሲያዩዋት በጣም ተደሰች። እንዴ በዚህ ዱዓዬ አሏት። እንዴ እንዴት አልደሰትም? እርስዎ ይህን እንደዚህ ይህን ያህል ዱዓ አድርገውልኛል። ከዛ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወላሂ አሉ በየአምስት አውቀት ሰላቴ ለኡመቴ ለህዝቤ ሁሌ ማደርገው እኮ ዱዓ ነው አሏት። ሁሌ ማደርገው ዱዓ ነው አሏት። ለአንቺ ብቻ አይደለም፣ ሁሌም በየአምስት አውቀት ሰላት ለህዝቦቻቸው ለኛ ማለት ነው፣ ለአንቺ፣ ለኛ፣ ለኔ ሁሌ የማደርገው ዱዓ ነው አሉ። ሁሌ የማደርገው ዱዓ ነው አሉ። ምን ያህል ዱዓ እንደሚያደርጉ ማለት ነው። ምን ያህል በሌላ ሐዲሳቸው እንዲሁ አይሻ ራሷ ማለት ነው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሌሊት ማለት ነው ቆመው እግራቸው እስኪሰነጠቅና እስኪያብጥ ድረስ ሌሊት ይቆሙ ነበር። ሌሊት ሰላት እየሰገዱ ዱዓ እያደረጉ ማለት ነው። ከዛ መታ እንደ ትንሽ እንኳን እረፍ፣ የበፊቱም የሚመጣውንም ወንጀል ተምሮልህ ሲያበቃ ለምን ራስን ይህን ያህል ታስጨንቃለህ?
ምን ይህን ያህል ራስህን ለምን ታስጨንቃለህ? ብላ አይሻ ረዲየላሁ ዐንሃ ማለት ነው ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አለቻቸው። የዛኔ ምን አሉ? አፈላ አኩኑ ዐብደን ሸኩራ አሉ። ታዲያ ይህን ላደረገልኝ አምላክ አመስጋኝ ባሪያ መሆን የለብኝምን አሉ። ስለዚህ አሁን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በዚህን ያክል intense ዱዓ የሚያደርጉ ከሆነ እኛ ምን ያህል ነው ዱዓ የሚያስፈልገን? ምን ያህል ዱዓ ያስፈልገናል? በጣም ፊታችንም ጀርባችንም ቀኝም ግራችንም በጣም የተበላሹ ብዙ ነገሮች አለን። ሁሉም ሰው የየራሱን ጓዳ ስለሚያውቅ ማለት ነው። ስለዚህ በጣም ዱዓ ያስፈልገናል። ሌላው ቀልብን የሚያረጥብና የሚያስተካክል ነገር ደግሞ ዱዓ ነው ማለት ነው። ስለዚህ ዱዓ ላይ መበርታት፣ እርስ በርስ ዱዓ መደራረግ በጣም ተቀባይነት አለው። ከፈርድ ሰላት በኋላ ዱዓ ማድረግ፣ ሌሊት አንድ ሶስተኛው ሲቀር ዱዓ ማድረግ፣ የተመረጡ እንደዚህ ጊዜያቶች ላይም ሁሌም ቢሆን ዱዓ ማድረግ ፈዳኢሉና ይሄ ቀልብን ከማርጠብና ከማንጻት አንጻር ትልቅ ተጽዕኖ አለው ማለት ነው። I think ይበቃኛል። አዲስ እንትን የሚባለው እዚህ ላይ additional point ኦች ለማንሳት ያክል ወደ practice ኡ መግባት ለውጡን እንደሚያመጣ ራሳችሁ ማየት ትችላላችሁ ነው። Consistency ያለው practice ውስጥ ስትገቡ ለዛ ነገር ታዩታላችሁ። ለምሳሌ ከዚክር ጀምሩ፣ ዚክር መዘክር ጀምሩ። ለምሳሌ በራሳችሁ በቀን ውስጥ ይሄን ያህል እንኳን ቢያንስ ብዘክር፣ በቀን ይሄን ያህል እንኳን ብቀራ ብላችሁ ማለት ነው። ለምሳሌ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር የሚለውን ዚክር ለምሳሌ በቀን ውስጥ አዲስ ለምሳሌ ስራም እየሰራሽ ሊሆን ይችላል፣ 100ም ሊሆን ይችላል፣ 200ም ሊሆን ይችላል፣ 300ም ሊሆን ይችላል። የቻለችውም ማለት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላህ እያስተነተነች ሱብሓነላህ ስትል አላህ የጠራ ጌታ ነው ከሚሉት ነገር በአጠቃላይ የጠራ ጌታ ነው። አልሐምዱሊላህ ስትል ለዋለላት ውለታ በሙሉ እያመሰገነች አልሐምዱሊላህ ስትል ምስጋና ለዓለማቱ ጌታ ይገባው እያለች፣ አላሁ አክበር ስትል አላህ ከሁሉም ታላቅ የሆነ ነው እያለች እያስተነተነች ማለት ነው። ላኢላሃ ኢለላህ ስትል ከሱ ውጪ በሐቅ የሚገዙት ጌታ የለም ብላ አሁንም እየደገመች፣ ስለዚህ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር እያለች እንደዚህ ይሄንን ዚክር imagine 100 ጊዜ፣ 200 ጊዜ፣ 300 ጊዜ ስትዩ you have no idea ሌላ ዓለም ውስጥ ነው የምትገቢው። እያስተነተንሽ ቁጭ ብለሽ ለምሳሌ 30 ደቂቃም ሰተሽው ሊሆን ይችላል። ያንን እንደዚህ አይነት ዚክሮችን ማለት በጣም ትልቅ አላህ ሱብሓነሁ ወተዓላ ቃል የገባውን literally ታየዋለሽ። ዚክር በማድረግ ልቦች ይረጥባሉ፣ ዚክር በማድረግ ልቦች ይረጋጋሉ ያለውን literally ታዩታላችሁ ማለት ነው በተግባር። Condition ኑ መጀመሪያ ማመን፣ condition ኑ ማመን ብሎ ማለት ምንድን ነው? በአላህ ሱብሓነሁ ወተዓላ ማመን። ለምሳሌ አንድ የካደ ሰው ይህንን ሊዘክር አይችልም። ካፊር ሰው ይህን ሊዘክር አይችልም። ስለዚህ በአንዱ አላህ ሱብሓነሁ ወተዓላ ያመነ የቂን ያለው እርግጠኛ የሆነ ሰው ይህንን ሲዘክር በጣም ትልቅ ለውጥ ነው የሚያገኘው። ትልቅ። ስለዚህ ራሳችንን ማለማመድ ለዚክሮች፣ ለተለያዩ ዚክሮች ማለት ነው። ዚክሮቹ ከልብን እንትን ከማለትም አንጻር ያላቸው ፋይዳም በጣም ትልቅ ስለሆነ ማለት ነው። ትልቅ ስለሆነ ወንጀልን ከማስማር አንጻር፣ ምንዳን ከመጨመር አንጻር በጣም ትልቅ ስለሆኑ ማለት ነው። ትልቅ ለምሳሌ አንድ ሰው ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለውን ዚክር 100 ጊዜ ያለ አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። 100 ጊዜ ያለ አሉ 100 ወንጀል ይራገፍለታል አሉ። 100 አጅር አላህ ይጽፍለታል አሉ። ባሪያዎች ነፃ እንዳወጣ ይቆጠርለታል አሉ። አሁን 100 ጊዜዎችን በማለት imagine ትልቅ ነገር ነው የሚያገኝ። ሱብሓነላሂ ወቢሐምዲሂ 100 ጊዜ ያለ አሉ። ሱብሓነላሂ ወቢሐምዲሂ 100 ጊዜ ያለ አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወንጀሉ እንደ ባህር አረፋ እንኳን ቢያክል አላህ ያራግፍለታል አሉ። ስለዚህ ዚክሮች በጣም ጥቅም ያላቸው በጣም ማለት ነው። ሰላዋት አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይድና ሙሐመድ መቶ ማለት ነው ሰሃባው ማለት ነው እርሶ ላይ እኮ እኔ ሰላዋት አወርዳለሁ አላቸው። እርሶ ላይ ሰላዋት አወርዳለሁ፣ ምን ያህሉን ላውርድ? አንድ ሶስተኛውን አወርዳለሁ ሰላዋት እላለሁ፣ ምን ያህሉን ልበል አሉት። በጣም ጥሩ ነው ይጠቅምሃል፣ ብትጨምር ግን ለአንተ የተሻለ ነው አሉት። ከዛ okay እሺ ግማሹን በቃ ሰላዋት አድርጋለሁ አላቸው። Okay፣ ለአንተ ይጠቅማል፣ ብትጨምር ግን ለአንተ የተሻለ ነው አሉት። አሁን ሰውየውም እንደዚህ 75%፣ okay ጥሩ ነው፣ ብትጨምር ለአንተ 100% በቃ ሁሉ ሙሉ ዚክሬ ሰላዋት አደርጋለሁ ሲላቸው የዛኔማ ለጭንቀትህ ለሀሳብህ በአጠቃላይ ይበቃሃል አሉት። ለጭንቀትህ ለሀሳብህ ላለብህ ነገር በአጠቃላይ ይበቃሃል አሉት። ስለዚህ ሰላዋት ራሱ በጣም ትልቅ የሆነ ዚክር ነው። ትልቅ ዚክር ነው ማለት ነው። ሰላዋት اللهم صل على محمد وعلى آل سيدنا محمد። አብሶ ጁምዓ ቀን ላይ ሰላዋት በጣም ይወደዳል። ሁሌም ደግሞ ሰላዋት ይወደዳል። ጁምዓ ቀን ላይ ግን አብሶ ደግሞ ይበልጥ የሚወደድበት ነው እና ዚክሮችን እስቲ practice እናድርጋቸው፣ practice እናድርጋቸው። አሁን ለምሳሌ እንደዚህ አይነት ንግግሮች ልክ አለ አይደለ? አንድ ሰው መርፌ ሊወጋ ሲል መጀመሪያ ጥጥ ይታሻል በጥጥ። ዝም ብሎ ጥጡን ብቻ ሸኝ አይለውም ዶክተር፣ መወጋት አለበት መርፌ ሆነ ሲወጋ ነው የሚሻለው። ዝም ብሎ ጡጡ ብቻ ከሆነ ንግግሩ አስቸጋሪ ነው። ወደ ዚክሩ መግባት ያስፈልጋል ማለት ነው። ዚክሩንም ማለት ቁርአኑንም መቅራት የተወሰነ ጊዜ እስክንለማመድ ሊያስቸግረን ይችላል። ከዛ በኋላ ግን በጣም ትልቅ ለውጥ ስላለው እንደዚህ በየቀኑ እንደ remedy ተጠቅመን ደግሞ እንትን እንለዋለን። ለምሳሌ ምን ያህል እዚህ ላይ ምን ያህል ዘከራችሁ፣ እንዴት አደረጋችሁ፣ ተጠቀማችሁበት ወይ? ዝም ብሎ ከሚበተን ማለት ነው። አንዳንዴ ንግግሮች በቀኝ ጆሮ ሰምተን በግራ የማፍሰስ ነገር እንደዛ ነገር ሳይኖር practically እውነትም እንትን ካልም ማለት ነው። Practically እውነትም ያንን ነገር ከተገበርነው ለውጥ ስላለው እናድርገውና እንሞክረው። ሁላችሁም የየራሳችሁ time ኣችሁን እረፍታችሁን ታውቁታላችሁ። ሁላችሁ እረፍታችሁን ታውቁታላችሁ፣ time ኣችሁን ታውቁታላችሁ። ለምን አላህ سبحانه وتعالى አስታውሱኝ አስታውሳችኋለሁ አለ። Imagine አስታውሱኝ አስታውሳችኋለሁ፣ ማን ነው እያስታወሰን ያለው የሚለውን እኮ ስንረዳ በጣም ትልቅ ነገር። خالق السماوات والأرض የሰባት ሰማይ የሰባት ምድር ፈጣሪ እኛን ሲያስታውሰን ማለት ነው። Imagine የአንድ ሀገር ወይ የሆነ ባለስልጣን እኮ የእኛን ስም ዛሬ ከጠራ imagine እንዴት ነው የምንደሰተው? አላህ سبحانه وتعالى እናንተ አስታውሳችኋለሁ ያለው። ስለዚህ ይሄ በጣም ትልቅ ፋይዳ አለው። ስለዚህ በዚክር ላይ እስቲ ይሄንን ፕሮግራሙን እንትን እናድርገው። እኔ በራሴ ለምሳሌ የሆነ ነገር ይዣለሁ ብዬ እወርዳለሁ። አዲስም የሆነ ነገር እዚህ ጋር 100 ምናምን 80 ምናምን ሰዎችም የየራሳችሁ ኢንሻአላህ እንደዚህ እንደዚህ ይሄን ያህል በዚች ክፍተት ጊዜ ይሄን ያህል እዘክራለሁ ኢንሻአላህ ይሄን ያህልማ አድርጋ የሆነ point አድርጋችሁ mind የሆነ point ላይ መስመር ስታሰምሩለት ይወዳል። ዝም ብሎ limitless አታርጉበት። Limitless ነገር ካደረጋችሁት የሆነ mind ለምሳሌ 300 ወይ 400 የሆነ ነገር ለራሳችሁ አበጅታችሁ ያንን ስታሳኩት satisfy ያደርጋል፣ ደስ ይለዋል። ዝም ብሎ ግን limitless ነገር ከሆነ ግቡን ካላወቀው ይቸገራል። Okay፣ ስለዚህ ዝም ብላችሁ ለራሳችሁ ማለት ነው በራሳችሁ ፕሮግራም አውጡና ኢንሻአላህ አሁን በይህን 30 ደቂቃ ዘክርበታለሁ አላህን አውሳለሁ ብላችሁ ያንን ነገር የየራሳችሁ ማለት ነው ካደረጋችሁ ኢንሻአላህ ለውጡን ታዩታላችሁ፣ ለውጡን ታዩታላችሁ ኢንሻአላህ። አዲስ። አዲስ።